ሰላም ሰላም የቻናላችን ተከታታዮች እንደምን አላችሁ? ጉት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። በጣም ከባድ ሐዘን የተሰማው አንድ አትሌት ዝምታውን ሰብሯል። ራሴን አላውቅም፣ ቤተሰቦቼ ተረብሸዋል፣ የደራርቱን ይቅርታ ጠብቃለሁ ብሏል። በጣም አሳዛኝ መረጃ ነው የምንነግራችሁ። አብራችሁን ስትቆዩ ቻናላችንን like፣ share፣ subscribe አድርጉ። በዛሬው መረጃችን አንጋፋው አትሌት በከባድ ሐዘን ውስጥ ሆኖ ዝምታውን መስበሩን እንነግራችኋለን። አትሌቱ እንዳለው ለብዙ ቀናት ራሴን አላውቅም፣ ቤተሰቦቼም ተረብሸዋል ነው ያለው። ሙሉ መረጃውን ይዘናል። የደራርቱን ይቅርታም እየጠበቀ እንደነበር ተናግሯል። ሌሎች ከውጭና ከሀገር ውስጥ የያዝናቸውን ስፖርታዊ መረጃዎች አሉን። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ፣ መረጃዎቻችን ለሌሎች እንዲደርሱም like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። ከመረጃዎቻችን ጋር መልካም ቆይታ። ከፓሪስ ኦሎምፒክ መልስ እጅግ አነጋጋሪ ሆኖ የነበረው ጉዳይ የኢትዮጵያ ልዑካን ቡድን በፓሪስ ቆይታው በመዝናኛ ቤት ውስጥ በድብቅ ተቀርጾ የወጣው ድምፅ እንደነበር ይታወሳል። በዚህም በድብቅ ተቀርጾ በወጣው ድምፅ አትሌት ደራርቱ ቱሉን ጨምሮ ዶክተር አሸብር በርካታ መነጋገሪያ የሆኑ ጉዳዮችን ሲነጋገሩ ይደመጥ ነበር። በዋናነትም የአትሌት ገዛኸኝ አበራን የተመለከተና አትሌት ደራርቱ ቱሉ ስትናገር የነበረው ጉዳይ ብዙዎችን አስቆጥቷል። አትሌት ገዛኸኝም እስካሁን ድረስ ዝምታን በጉዳዩ ላይ መርጦ ቆይቷል። በዛሬው ዕለት ግን ዝምታውን ሰብሯል። አትሌት ገዛኸኝ አበራ በደራርቱ በስናይፐር ይጠበጠባል ዙሪያ ዝምታውን ሰብሯል። ከደራርቱ የስናይፐር ንግግር በኋላ የኔም ቤተሰብ ሕይወት ስጋት ውስጥ ወድቋል። የምወዳት እህቴ እንደዚህ ጨክና በስናይፐር ይጠበጠባል ያለችው በጤናዋ ነው ወይ ወይስ ህመም ገጥሟት የሚለውን በጣም እየረበሸኝ ነው። በስናይፐር ይጠበጠባል ብላ ሞት ብትፈርድብኝም ደሩን ዛሬም እወዳታለሁ። እውነት ለመናገር ለቀናቶች ራሴን አላውቅም። በጣም በተረበሸና በተዘበራረቀ ስሜት ውስጥም ነበርኩ። ወደ ጆሮዬ ደጋግሞ የሚመጣው ድምፅ በጣም የምወዳት እህቴ የደሩ በስናይፐር ይጠበጠባል የሚለው አስፈሪ ሞትን የሚሰብክ ድምፅ ነው። ቪዲዮውን በተለይ ደራርቱ ስለኔ ከስናይፐር ጋር አያይዛ የተናገረችው እውነት ቢሆንም ለእሷ ካለኝ ክብር የተነሳ የሆነውን አምኜ ላለመቀበል አእምሮዬን ለመዋሸት ብሞክርም አልተሳካለኝም። ምነው ቀልድ በሆነና ውሸት ነው በተባለ ብዬ እስከመመኘት ሁሉ ደርሻለሁ። እኔ ብቻ ሳልሆን ባለቤቴ እልፏ አትሌት እልፍነሽ አለሙ ማለት ነው። ልጆቼም ዘመድ አዝማዶቼም ጓደኞቼም አምነው መቀበል አልቻሉም። ክፉኛም ተረብሸዋል፣ ተጨንቀዋል። ከመረበሽና ስጋት ውስጥ ከመውደቃቸው የተነሳም ለማመን ተቸግረዋል። በእርግጥ ይሄ ቃል የወጣው የእኛ ከሆነችው ደራርቱ ቱሉ ነው ወይ? የሰሙበትን ጆሮ ተጠራጥረው በጥያቄ እያስጨነቁኝ ነው። ወጥቼ እስክገባ በልጆቼና በቤተሰቦቼ ላይ የተፈጠረውን የስነ ልቦና ጉዳትን መግለጽ ይከብደኛል። በቃ ባጭሩ የደሩ በስናይፐር ይጠበጠባል የቪዲዮ ንግግር የኔንም የቤተሰቦቼንም ሰላም አናግቶታል። እኔም ሰላሜን አጥቼ በደመነፍስ ነው የምንቀሳቀሰው ማለት እችላለሁ። ከሁሉም በጣም የገረመኝ ቪዲዮ ከተለቀቀ በርካታ ቀናቶች ቢነጉዱም እህቴ ደራርቱ በሆነ ነገር ተገፋፍቼ ነው በጣም ይቅርታ ወይም አምኜበት ነው የተናገርኩት ብላ አለመተንፈሷ ነገሩን የበለጠ አክብዶታል ብሏል። ይህንን ከላይ ያለውን ቃል በጣም በተሰበረና ቁጭት በተሞላበት ስሜት ለመጀመሪያ ጊዜ በተለይ ለአትሌቲክስ ስፖርቱ ጋዜጠኛ ይስሐቅ በላይ የተነፈሰው የቀድሞ አትሌትና የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት የሆነው ገዛኸኝ አበራ ነው። አትሌት ደራርቱ ቱሉ እሷን በማይገልጽና በማይመጥናት ቦታ ውስጥ ሆና ተናገረችው የተባለው ቪዲዮ አክቲቪስቱ ስዩም ተሾመ ነጻ ሀሳብ የዩቲዩብ ቻናል ከተለቀቀ በኋላ ብዙዎች የሰሙበትን ጆሮ እስከ መጠራጠር ከመድረሳቸው ሌላ ለከፋ ሀዘንም ተዳርገዋል። በተለይ ለጀግናዋና ብርቅዬው አትሌታችን ከፍ ያለ ክብርም ፍቅርም የነበራቸው ሰዎች በደራርቱ ንግግር ልባቸው ሲሰበር የሞት ፍርድ የተፈረደበት የሚመስለውን ሌላኛውን ጀግና አትሌት ገዛኸኝ አበራን ደግሞ በማጽናናትና አጋርነታቸውን በማሳየት ተጠምደው አሳልፈዋል። ከብዙ ማግባባትና ማሳመን በኋላ በስናይፐር ይጠበጠባል ከተባለው አትሌት ጋር ቆይታ በማድረግ ዝምታውን ሰብሮ ተናግሮ አናግሮት የተጎዳ ስሜቱን ለመጀመሪያ ጊዜ ለአደባባይ ያበቃው ገዛኸኝ አበራ ምን ተሰምቶት ምን ብሎ ይሆን በማለት ጋዜጠኛው አናግሮታል። ጀግናው አትሌታችን ረዳት ኮሚሽነር ደራርቱ ቱሉም እስካሁን ምንም ያለችው ነገር የለም። ጋዜጠኛውም እሷንም በአንጻሩ ለማነጋገር ሙከራ እያደረገ መሆኑ ታውቋል።
ዜና በኢትዮጵያ ፕሪሚየር ሊግ ዝውውራቸው አጠራጣሪነት የታየበት 9 ተጫዋቾች ለጥያቄ ተጠርተዋል። ከጸደቀው የክለቦች የክፍያ ስነ ስርዓት አስተዳደር መመሪያ ውጪ የሆነ አሰራርን ተከትሎ ዝውውር ፈጽመዋል በሚል የተጠረጠሩ 9 ተጫዋቾች በፋይናንስ አሰራር ተቆጣጣሪ ኮሚቴ ለጥያቄ መጠራታቸው ነው የተሰማው። ከታማኝ ምንጭ በተገኘ መረጃ እስከ ትላንት ድረስ ከተደረጉና ከጸደቁ ዝውውሮች በኢትዮጵያ የእግር ኳስ ፌዴሬሽን ጸድቀው ይፋ ሲደረጉ አልቀበልም ብለው የሄዱት ገንዘብና አሁን በጸደቀው ውል ፈረሙ የተባለበት ገንዘብ በ100ና በ200 ሺህ ቀንሶ መሆኑ በርካታ የስፖርት ቤተሰቦችን ግራ ሲያጋባ ሰንብቷል። የኢትዮጵያ እግር ኳስ ፌዴሬሽንና የፕሪሚየር ሊጉ አክሲዮን ማህበር ዝምታ ያሳሰባቸው ወገኖችም ቅሬታ ሲያሰሙ ቆይተዋል። አምስት አባላት ያሉት የፋይናንስ አሰራር ተቆጣጣሪ ኮሚቴ ውስጥ ውስጡን እየሰራ መሆኑና ሊግ ካምፓኒው ህገወጦችን እንደማይምር፣ ክለቦችና ተጫዋቾች ከህገወጥ ተግባራቸው እንዲጠነቀቁ የኮሚቴው ጥርስ የሰላና የማይምር መሆኑን የአክሲዮን ማህበሩ ፕሬዚዳንት መቶ አለቃ ፈቃደ ማሞ ከቀናቶች በፊት ማስጠንቀቃቸው ይታወሳል። ዛሬ ከቀትር በኋላ በተገኘ መረጃ ከተለያዩ ወገኖች ከቀረቡለት መረጃዎችና የምርመራው ኮሚቴ ዝውውራቸው አጠራጥሮኛል ያላቸውን 9 ተጫዋቾች ወሎ ሰፈር በሚገኘው የአክሲዮን ማህበሩ ጽሕፈት ቤት በቀጣዩ ሳምንት መጀመሪያ እንዲገኙ ለጥያቄ መጥራቱ ታውቋል። የመረጃ ምንጩ የተጫዋቾቹ ማንነት ለጊዜውም ቢሆን ግን ከመግለጽ እንደተቆጠበ መናገር እንወዳለን። በሌላ መረጃ ጁቬንቱስ ሳንቾን ለማስፈረም ንግግር ላይ እንደሆነ ታውቋል። የጣሊያን ሴሪያው ክለብ ጁቬንቱስ የማንቸስተር ዩናይትዱን የፊት መስመር ተጫዋች ጄደን ሳንቾን ለማስፈረም ንግግር ላይ መሆናቸውን ዘ አትሌቲክስ ነው ያስነበበው። ማንቸስተር ዩናይትድ የ Financial Fair Play እንግሊዛዊውን ፊት መስመር ተጫዋች ጄደን ሳንቾን በቋሚነት መሸጥ እንደሚፈልጉ ነው የተገለጸው። ጁቬንቱስ በበኩሉ ጄደን ሳንቾን በውሰት ውል ለማስፈረም በመስራት ላይ መሆናቸውን የተዘገበው። ጄደን ሳንቾ በበኩሉ ባለፈው ሳምንት በፉልሃም ጨዋታ ባለመሳተፉ ምክንያት ለመልቀቅ መወሰኑን ተነግሯል። የብራዚሉ አሰልጣኝ ቲቶ ሆስፒታል መግባታቸውም ታውቋል። ብራዚላዊ የፍላሚንጎ ዋና አሰልጣኝ ቲቶ ትናንት ወደ ቦሊቪያ ተጉዘው ቡድኑን በኮፓ ሊበርታዶረስ ጨዋታ ከመሩ በኋላ ወደ ሀገራቸው ተመልሰው ሆስፒታል መግባታቸውን የተገለጸው። ፍላሚንጎ ትናንት ላፓዝ ላይ ከቦሊቪያው ክለብ ቦሊቫር ጋር ያደረገውን የጥሎ ማለፍ የመልስ ጨዋታ 1-0 ቢሸነፍም በድምር ውጤት አሸንፎ ሩብ ፍጻሜ ደርሰዋል። የቀድሞ የብራዚል ብሔራዊ ቡድን አሰልጣኝ ቲቶ ቦሊቪያ ባለው አስቸጋሪ አየር ሁኔታ ምክንያት የልብ ህመም አጋጥሟቸው ሆስፒታል እንደሚገኙ ክለቡ አሳውቋል። ከባህር ጠለል በላይ 5100 ሜትር ከፍታ ላይ በምትገኘው ቦሊቪያ ጨዋታውን ለማድረግ የሚያቀኑ ቡድኖች ለመጫወት ሲቸገሩ ይስተዋላል። በሌላ መልኩ በርካታ ተጫዋቾችን እየሰበሰበ የሚገኘው ቼልሲ ተጨማሪ አጥቂ ማስፈረም እንደሚፈልግ ታውቋል። የምዕራብ ለንደኑ ክለብ ቼልሲ የዝውውር መስኮቱ ከመጠናቀቁ በፊት ተጨማሪ አጥቂ ማስፈረም እንደሚፈልግ አሰልጣኝ ኢንዞ ማሬስካ ገልጸዋል ነው የተባለው። ሰማያዊዎቹ እስካሁን 11 ተጫዋቾችን ቢያስፈርሙም በዝውውር ገበያው የሚያደርጉት ተሳትፎ አሁንም አለመጠናቀቁን አሰልጣኙ ጠቁመዋል። ቼልሲዎች በአሁኑ ሰዓት ኒኮላስ ጃክሰን፣ ክሪስቶፈር ንኩንኩ እና ማርኩ ጉዩ በ9 ቁጥር ቦታ የሚጫወቱ ቢሆንም ተጨማሪ አጥቂ እንደሚፈልጉ ተገልጿል። አሰልጣኙ በንግግራቸውም በሌሎች ቦታዎች በቂ ነው፣ ቡድኑን ማጠናከር የሚችል ጥሩ የ9 ቁጥር ተጫዋች ካገኘን ግን እናስፈርማለን ሲሉ ተደምጠዋል። እንግዲህ የቻናላችን ተከታታዮች አብራችሁን ስለነበራችሁ በጣም እናመሰግናለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ ከቻናላችን ጋር አብራችሁን ቆዩ እንላለን። እስካሁን ለነበረን ቆይታ እናመሰግናለን። በሌላ መረጃ ዳግም እስከምንገናኝ ሰላም።